ስቲቭም moonstone ኑ በፀሐይና በጨረቃ መካከል ያለውን ግንኙነት ለመስበር ይረዳናል ይለዋል። ይሄ ማለትም ቫምፒሮቹ moonstone አግኝተውት ከተጠቀሙበት ፀሐይ ቢሆን እንኳን ቀለበት ሳያስፈልጋቸው በቀላሉ በፀሐይ መጓዝ እንደሚችሉና werewolf ኦች ደግሞ ካገኙት በፈለጉት ሰዓት ሙሉ ጨረቃን ሳይጠብቁ ወደ ተኩላነት መቀየር እንደሚችሉ ይነግሩታል። ከዛም የጣውላ ግድግዳ ስለነበር ጣውላውን በመፈንቀል ወደ ውስጥ ሲጠጋ በጋን የተዘጋ አንድ ክፍል ያገኛል። ጋኑንም በመስበር ክፍሉን ሲመለከተው በውስጡ ብዙ ቫምፒሮችን ለመግደል የሚረዱ መሳሪያዎች ተደርድረው ያገኛሉ። ክላውስ እንዴት ነው መግደል የምንችለው በማለት ጠየቀችው። ሉክም ኤሌና ግዴታ መሞት እንዳለባትና እሷን መስዋዕት ካረጓት በኋላ ክላውስ ደካማ እየሆነ እንደሚመጣ ይነግራቸዋል። አላዣም ዴመን የታሰረበትን ሰንሰለት ይበጥስለትና ይሄ ለሶስተኛ ጊዜ ነው ህይወትን ያተረፍኩልህ በማለት ትቶት ከቤቱ ለቆ ይወጣል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 15ን የምናስቃኛችሁ ይሆናል። እናም ቪዲዮ like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። በክፍል 15 የመጀመሪያዎቹ ትዕይንት ላይ ኤሌና ከስቴቨን ጋር በመሆን ለመዝናናት ወደ አያቶቿ ቤት ስትሄድ እቤት ውስጥ የተደበቀ ክፍል ያገኙና በውስጡ ብዙ ቫምፒሮችን ለመግደል የሚረዳቸውን መሳሪያ አግኝተው ነበር። እናም ከመሳሪያዎቹ ጋር አብሮ የተቀመጠውን ጆናታን የተባለው የኤሌናን ዘመድ diary አግኝተው ነበር። እናም አሁን ላይ ክፍል 15 ሲጀምር ኤሌና እሱን መጽሐፍ እያነበበችው የካሜራው ትዕይንቶች በምልሰት ወደ ኋላ ይወስዱናል። እናም በዚህ ጊዜ ሚስቲክ ፎል ውስጥ ያሉት ነዋሪዎች ጆናታን እየመራቸውና ኮምፓሱ ቫምፒሮቹ ያሉበትን አቅጣጫ እየጠቆማቸው አንድ በአንድ ከያዟቸው በኋላ ሁሉንም ወደ church ውስጥ ከተው አቃጥሏቸው ነበር። እናም አሁን ላይ እነዚህ ቫምፒሮች ተቃጥለው ሲጨርሱ እሱን ለማክበር ቤታቸው ተሰብስበው ምግብ እየበሉ ነበር። ወዲያውኑም ውጭ ላይ ኮሽታ ይሰሙና ቶማስ የተባለው ቫምፒር ሊሆን ይችላል በማለት ቢላ ይዞ ወደ ውጭ ይወጣል። ጆናታን ግን ተከትሎት በመውጣት ቫምፒሮቹን አንድ ባንድ ገድለናቸዋል እኮ አይኖሩም ላረጋግጥልህ በማለት ከኪሱ ውስጥ ኮምፓሱን አውጥቶ ሲመለከት ወዲያውኑ ኮምፓሱ መንቀሳቀስ ይጀምራል። ኮምፓሱ መንቀሳቀስ በጀመረበት ቅጽበትም ቫምፒሩ ወደዛ ይመጣና ሙሉ ቤተሰቡን ይገልበታል። የገደላቸውን ቫምፒር ስቴቨን ነበር። ወደ አሁን ላይ ስንመለስ በ diary ው ላይ ኤሌና እያነበበች የገደላቸው ስቴቨን መሆኑን ትረዳና ግራ ትጋባለች። ቦኒ ደግሞ ባር ውስጥ ከጀርሚ ጋር ቁጭ ብላ ትላንትና ማታ አሪፍ ጊዜን አብረው ስላሳለፉ ስለሱ እያወሩ ነበር። ወዲያውኑም ሉክ ወደ ባሩ በመግባት ወደ እነሱ ጋር ይመጣና ትላንትና የተፈጠረውን ንገሪኝ በማለት ይጠይቃታል። ቦኒ ግን ምንም እንደማታውቅ ታስመስላለች። ሉክም እሱ የሚያስታውሰው ነገር ቢኖር pool እየተጫወተ እንደነበርና እሷ መጥታ ቡና እንደሰጣችው ብቻ እንደሆነ ይነግራታል። ሁሉንም ነገር የረሳበት ምክንያት ቦኒ የምትሃት ኃይሏን ተጠቅማ የምትፈልገውን ነገር በመጠየቅ እውነታውን ካወቀች በኋላ ምንም ነገር እንዳያስታውስ ስላደረገችው ነበር። እናም አሁን ላይ ምንድነው የተፈጠረው በማለት ሲጨቀጭቃት ጀርሚ በቁጣ ስሜት ውስጥ በመሆን ከተቀመጠበት ይነሳና ከባሩ ለቆ እንዲወጣ ያደርገዋል። ኤሌና ደግሞ ስቴቨን ወደ እሷ ጋር እስኪመጣ ከጠበቀች በኋላ ትላንትና ከአላዚያ ጋር የተስማማችው መጨረሻ ላይ እሷ ህይወቷን መስዋዕት ልታደርግ እንደሆነ ስላወቀባት አሁንም በእሱ ነገር ተናደህብኛል ወይ በማለት ጠየቀችው። ስቴቨንም አሁንም ቢሆን ይቅርታ አላደረግኩልሽም ይላታል። ከዛም የጊልበርትን መጽሐፍ አንብበው እንደነበርና መጽሐፉን ስታነበው እሱ እስከ ዛሬ ነግሯት የማያውቀውን ነገር እንዳወቀች ትነግረዋለች። ከዛም የተፈጠረውን ነገር በሙሉ አንተ እንድታብራራልኝ እፈልጋለሁ ስትለው ስቴቨን መተረኩን ይቀጥልና የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። ስቴቨንም ቫምፒር ከሆነ ከሳምንታቶች በኋላ ወደ ቤቱ አራት ሴቶችን ይዞ በመምጣት ደማቸውን እየጠጣ እየተዝናና ነበር። ወዲያውኑም ዴመን ወደ ውስጥ ሲገባ ልጆቹን ደማቸውን እየጠጣ ይመለከትና ምንድነው የምታደርገው በማለት ይጠይቀዋል። ስቴቨን ግን እየሳቀ ከአራቱ ሴቶች መካከል አንደኛዋን ውሰድና እንደፈለግ ደሟን እየጠጣ ተዝናና በማለት ይነግረዋል። ዴመን ግን እንደዚህ ሰዎችን ባሰቃየ ቁጥር እኛን አደጋ ውስጥ ነው የምትከተን ይለዋል። ስቴቨንም የሚፈራው የማህበሩ አባላትን ከሆነ ሁሉም ስለሞቱ መጨናነቅ የለብህም በማለት ሊያረጋጋው ሞከረ። ክፍል ውስጥ ያሉትን ሴቶች በሙሉ እየሄደ እያናዘዘ የተፈጠረውን ነገር በሙሉ ረስተው ከዚህ ቦታ ለቀው እንዲሄዱ እያደረጋቸው ነበር። ስቴቨንም እንደዚህ አታርግ በማለት ሊያስቆመው ሲል ዴመን ከአሁን በኋላ ከእሱ ጋር መኖር እንደማይፈልግና አሁኑኑ ይህንን ከተማ ለቆ እንደሚሄድ በመናገር ትቶት ሊሄድ ሞከረ። ስቴቨንም እያስቆመው ከአሁን በኋላ እንደዚህ አይነት ጥፋት እንደማያጠፋ በመናገር ብጠላኝም አብረኸኝ ሁን በማለት ይማጸነው ጀመር። ዴመን ግን ምንም ሳይራራለት ከክፍሉ ለቆ ትቶት ይወጣል። ይህንንም ተመልክተን የካሜራው ትዕይንቶች ወደ አሁን ላይ ወስዱንና ስቴቨን ለኤሌና አባቴን ከገደልኩት በኋላ ወንድሜንም ስላጣው የበለጠ ጭራቅ እየሆንኩኝ መጣው በማለት ይነግራታል። ኤሌናም በዚህ ጊዜ የሚናገረውን ነገር ካዳመጠች በኋላ ልክ አሁን ላይ ዴመን እንደሚሆነው በማለት ጠየቀችው። ስቴቨን ግን ዴመን ያኔ ከነበርኩት ከኔ ጋር ሲነጻጸር በጣም ምስኪን ነው በማለት ይመልስላታል። ዴመን ደግሞ ከጋዜጠኛ ሪፖርተሯ ጋርና ከአላሪክ ጋር በመሆን ባር ውስጥ ቁጭ ብለው እየተነጋገሩ ነበር። ወዲያውኑም ጀና አላዚያ ስለ ሚስቲክ ፎል research ኦችን ልሰራ ነው ስላላት የምታውቀውን ነገር እየነገረችው ከእሱ ጋር በመሆን ወደ ባሩ ይገባሉ። ከዛም እነ ዴመንን ይመለከቷቸውና ወደ እነሱ ጋር ሲመጡ ዴመን በቀልድ መልኩ አድርጎ ለአላሪክ የጀና አዲሱ ፍቅረኛ አብሯት መጣ በማለት ያሾፍበታል። አላሪክም በቅናት ስሜት ውስጥ ሆኖ አሁን መሄድ አለብኝ በማለት ከባሩ ሊወጣ ተነሳ። የጋዜጠኛ ሪፖርተሯ ግን ማታ ላይ ሁላችንም ተሰብስበን ለምን የእራት ፓርቲ አናዘጋጅም በማለት ጠየቀቻቸው። አላሪክ ግን በአላዚያ ስለቀና ማታ አይመቸኝም እኔ አልመጣም በማለት ነገራቸው። በዚህ ጊዜ ጀና ትላንትና ጆን አላሪክ ስለሚስቱ ሞት የዋሸሽ ነገር አለ በማለት ስለነገራት እሱን ለማናደድ አስባ እኔም እመጣለሁ በማለት ከአላዚያ ጋር ወደዛ ለመሄድ ይስማማሉ። በመቀጠልም ዴመን ንጹህ ልብስና የምትጠጣው ደም በመያዝ ወደ ካትሪና ጋር ይሄዳል። ካትሪና ግን ለቀናቶች ያክል ደም እየጠጣች ስላልሆነ ማውራት አቅቷትና ሰውነቷ ተሸብሽቦ መሬት ላይ እዛው እንቅልፍ ወስዷት ነበር። ዴመንም ደሙን ወደ አፉ አካባቢ ሲያስጠጋላት ከእንቅልፏ ባና ትነሳና በመቀበል ትጠጣዋለች። ከዛም ወደ ራሷ ከተመለሰች በኋላ ወደዚህ ምን ፈልገህ መጣህ በማለት ጠየቀችው። ዴመንም የድሮ ጓደኛዋ ጆን ወደ ከተማው እንደተመለሰና ኤሌናን ከክፉ ነገር ለመጠበቅ እፈልጋለሁ እያለ እንደሆነ ይነግራታል። በተጨማሪም አንቺ ክላውስም ሆነ አላዚያ እንዲሞቱ ስለምትፈልጊ original ቫምፒሮች የሚሞቱበት መንገድ ካለ ንገሪኝ ይላታል። ካትሪና ግን ክላውስ እንዲሞት እንደምትፈልግ ነገር ግን አላዚያ ከሞተ ከዚህ ዋሻ እንዳትወጪ በማለት ስላናዘዛት ለዘላለሙ እዚህ ስለምትቆይ እሱ እንዲሞት እንደማትፈልግ ትነግረዋለች። ከዛም አንተ እኮ ደካማ ነህ፣ እንዴት ነው original ኦችን መግደል የምትችለው በማለት አላዚያን መቼም አትገለውም በማለት እያሾፈችበት ነበር። ዴመንም እየሳቀባት ቢላውን በብልቃጥ ባለው ዱቄት ውስጥ በመክተት በወጋው ይሞታል እኮ በማለት ያሾፍባታል። በዚህ ጊዜ ካትሪና በድንጋጤ ስሜት ውስጥ ሆና ዴመንን እየለመነችው እሱን ከገደለው ለዘላለም እዚህ ስለምትቆይ እንዳትገለው በማለት መማጸኗን ቀጠለች። ዴመን ግን ምንም ሳይራራላት ወደዚህ የመጣው ይህ ቢላ original ኦች እንደሚገል ለማረጋገጥ እንደነበርና አሁን ላይ እንዳረጋገጠችለት እንዲሁም ዛሬ ማታ እራት ግብዣው ላይ ስለሚመጣ እዛ ገለዋለሁ በማለት ትቷት ከዋሻው በመውጣት ይሄዳል። ኤሌና ደግሞ ለስቴቨን እንዴት ያን ሁሉ ሰው እየገደልክ የሚስቲክ ፎል ነዋሪዎች ቫምፒር በህይወት እንዳለ አላወቁም በማለት ጠየቀችው። ስቴቨንም በጊዜው ጦርነት ላይ ስለነበሩ በጦርነቱ የተጎዱትን ሰዎች ደም እየጠጣ እንደነበር እየነገራት የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። ስቴቨንም በጦርነቱ የተጎዳው ሰውዬ መሬት ላይ ወድቆና እሱም የሰውየውን ደም እየጠጣ ነበር። ወዲያውኑም ሙሉ በሙሉ በጥቁር ልብስ የተሸፈነች ሴት በዛ በኩል ስታልፍ ይመለከትና ወደ እሷ ጋር ይሄዳል። ከዛም ወደ ቫምፒርነት ተቀይሮ ወደ ጫካ ውስጥ እስክትገባ ከጠበቃት በኋላ አንገቷን በመንከስ ደሟን ሊጠጣው ሲል ልጅቷ ቫምፒር ስለሆነች ቀድማ ገልብጣ ትጥለዋለች። በዚህ ጊዜ የልጅቷን ፊት ስንመለከት ሌክሲ ነበረች። ስቴቨንም ለመጀመሪያ ጊዜ ሌክሲን የተተዋወቃት ያኔ ነበር። ወደ አሁን ላይ ስንመለስ የጋዜጠኛ ሪፖርተሯ ከጀና ጋር በመሆን ለእራት ግብዣ የሚሆኑትን እቃዎች እያስተካከሉ ነበር። ከዛም ለጀና ከአላሪክ ጋር ምን ሆናችሁ ነው የተጣላችሁት በማለት ጠየቀቻት። ጀናም አላሪክ እንደምታፈቅረው ነገር ግን የደበቃትን ነገር እስኪነግራት ድረስ ይቅርታ እንደማታደርግለት ትነግረዋለች። በዚህ ጊዜ ሪፖርተሯ እሷና ዴመን አሪፍ ፍቅር ውስጥ እንዳሉና ከተተዋወቁ ጀምሮ ምንም ሳይደብቃት እውነቱን እየነገራት ስለሆነ በጣም ደስተኛ እንደሆነች ትነግራታለች። ጀናም ዴመን ውሸታም መሆኑን ስለምታውቅ ትስቅባታለች። እዛው ቤት ውስጥ ዴመን ደግሞ ለአላሪክ ዛሬ አላዣ ወደዚህ ሲመጣ ልገለው አስቤያለሁ ይለዋል። አላሪክም እነ ጀናም ስለሚገኙ ባይሳካ እንኳን መጠንቀቅ አለብህ ይለዋል። ይህንንም እያወሩ እያለ ሪፖርተሯ ወደ እነሱ ጋር ትመጣና ጀና ወይን አምጡ በማለት እየጠየቀቻችሁ ነው ትላቸዋለች። አላሪክም ወይኑን ለጀና ሊሰጣት ወደ እሷ ጋር ይሄዳል። ወዲያውኑም የቤታቸው በር ይንኳኳና ጆን ወይን በመያዝ ወደ ቤት ይመጣል። ከዛም ማነው የጋበዘ በማለት ሲጠየቅ አላዣ የሚሳተፍበት የራት ግብዣ እንዳለ እንደሰማና እሱም መገኘት ፈልጎ እንደመጣ ይነግራቸዋል። ከሰዓታትም በኋላ ምሽት ላይ አላዣ ወደ ቤቱ ይመጣል። ዴመንም በሩን ሲከፍትለት ከኤሌና ጋር ያለውን ስምምነት እንደሚያከብር ነገር ግን አሁን ላይ የማይሆን ነገር አስቦ ከሆነ እሱን ጨምሮ እዚህ ቤት ውስጥ ያሉትን ሰዎች በሙሉ እንደሚገላቸው ያስፈራረዋል። ኤሌና ደግሞ የጆናታንን መጽሐፍ እያነበበች እያለ በመጽሐፉ ላይ ስለ original ቫምፒሮች የተጻፈውን ታገኘዋለች። ከዛም ከስቴቨን ጋር በመሆን ሲያነቡት original ቫምፒሮች የሚሞቱት በአንድ የተለየ ቢላ ከተወጉ ብቻ እንደሆነና ይህም ቢላ በመጽሐፉ ላይ ተስሎ ነበር። ኤሌናም በመመልከት እየተገረመች እያለ ስቴቨን ሁሉንም ነገር እንደሚያውቅና አሁን ላይ ጆን ለዴመን እንዲገለው እንደሰጠው ይነግራታል። በዚህ ጊዜ ኤሌና ግራ በመጋባት ረጋ ብላ መጽሐፉን ስታነበው አንድ original ቫምፒርን በዚህ ቢላ የገደለው ሰው በተመሳሳይ መልኩ እሱም ህይወቱ እንደሚያልፍ ይናገራል። ዴመን ደግሞ አላዣን ወደ አንድ ክፍል ይዞት ከገባ በኋላ መጠጥ ቀድቶ ይሰጠውና እንዲጠጣ ይጋብዘዋል። አላዣም እየጠጣ ስለ አንዳንድ ነገር መነጋገር ጀመሩ። በዚህ ጊዜ ዴመን ቢላውን በማንሳት ሳያስበው ሊወጋው ሲል አላሪክ ወዳሉበት ክፍል ይገባል። ዴመንም እንዳይታወቅበት ፈርቶ ቢላውን መልሶ ያስቀምጠዋል። አላዣም ሁለቱንም ትቷቸው ወደ ሳሎን ሲሄድ አላሪክ በወረቀት ላይ በመጻፍ ለዴመን ስቴቨን ደውሎለት እንደነበርና ይህንን ቢላ ተጠቅሞ original ኦችን ለመግደል የሞከረው ቫምፒር ከሆነ የእሱም ህይወት በተመሳሳይ መልኩ እንደሚያልፍ፣ ስለዚህ አንተም ቫምፒር ስለሆንክ እሱን መግደል አትችልም ይለዋል። በወረቀት ላይም ጽፎ ያሳየበት ምክንያት አላዣም ቫምፒር ስለሆነ የሚነጋገሩትን ነገር ከውጭ ሆኖ እንዳይሰማ ስለፈራ ነበር። ከዛም ጠረጴዛ ላይ በመቀመጥ መነጋገር ይጀምራሉ። አላሪክም ቢላውን ይዞት ይመጣና አላዚያ ሳያስበው ከጀርባው ሰክቶበት እዛው እንዲሞት ያደርገዋል። ከዛም የተሰካበትን ቢላ ነቅለው እቤታቸው ውስጥ ወደሚገኘው ground ክፍል በማስገባት ይዘጉበታል። ስቴቨን ደግሞ ለኤሌና ዴመን ደውሎለት እንደነበርና አላዚያ እንደገደሉት ይነግራታል። ኤሌና መጽሐፉ ላይ እንዳነበበችው ከሆነ ያንን ቢላ ተጠቅሞ original ቫምፒሮቹን ለመግደል የሞከረው ሰው ከወጋቸው በኋላ ቢላውን ከሰውነታቸው ከነቀለው original ቫምፒሩ ዳግም ወደ ህይወት እንደሚመለስና እንዲሞት ከተፈለገ ግዴታ ቢላው በሰውነት ውስጥ ተሰክቶ መቆየት እንዳለበት ትነግረዋለች። በዚህ ጊዜ ስቴቨን በድንጋጤ ስሜት ውስጥ ሆኖ በፍጥነት በመነሳት ለዴመን ደውሎ ከአላዣ ሰውነት ላይ ቢላውን መንቀል እንደሌለባቸው ይነግረዋል። ዴመንም ቢላውን መልሶ ሊሰካበት ወደ ground ክፍል በፍጥነት ሲሄድ አላዣ ክፍል ውስጥ አልነበረም። በቀጣዩም ትዕይንት አላዣ የሉክ አባት ወደ ሆነው ማርቲን ጋር ይሄድና ኤሌናን በፍጥነት ፈልጎ ማግኘት እንዳለበት ይነግረዋል። ቦኒ ደግሞ ከጀርሚ ጋር ሆና የምትሃት ኃይሏን እየተጠቀመች አንዳንድ ሙከራዎችን እያደረገች ነበር። ወዲያውኑም እነሱ ያሉበትን ክፍል በር ማርቲን በርግዶት ይገባና የምትሃት ኃይሉን ተጠቅሞ ጀርሚን ከግድግዳው ጋር ተለጥፎ እንዲቆይ ያደርገዋል። ከዛም ቦኒን አንቋት ልጄ ሉክ ምን ብሎ ነው የነገረሽ በማለት ይጠይቃታል። ቦኒም ሴት ልጁን እንዲያስመልሳት እሷ እንደምትረዳውና ምንም እንዳያደርግ ጠየቀችው። እሱ ግን በቁጣ ስሜት ውስጥ ሆኖ ልክ እንደያዛት አንዳንድ የምትሃት ኃይሎችን መናገር ጀመረ። ቦኒም አይሆንም በማለት ልታስቆመው ሞከረች። ማርቲን ግን የምትሃት ኃይሉን ተናግሮ ሲጨርስ ልጄ ላይ አንድ መጥፎ ነገር ቢከሰት እንደምገልሽ አትጠራጠሪ በማለት ትቷት ከቤቱ ለቆ ይወጣል። እሱ በወጣበት ቅጽበትም ጀርሚ ከግድግዳው ጋር ይላቀቅና ወደ ቦኒ ጋር በመሄድ ምን ተፈጥሮ ነው በማለት ይጠይቃታል። ቦኒም ያላትን ኃይል በሙሉ ጠራርጎ ማርቲን እንደወሰደባት ትነግረዋለች። በዚህም ምክንያት ምንም አይነት የምትሃት ኃይልን መጠቀም አትችልም። አላዚያ ደግሞ እነ ስቴቨን ወዳሉበት ቤት ይሄዳል። ከዛም ከመሬት ላይ ጠጠሮችን በማንሳት ወደ ቤቱ ሲወረውር የቤቱ በር ተሰባብሮ ይከፈታል። ከዛም ለኤሌና ቤቱ ቫምፒሮችን ወደ ውስጥ የሚያስገባው ፍቃድ ከተሰጣቸው ብቻ እንደሆነ ስለሚያውቅ አሁን ላይ ወደ ውስጥ መግባት ባይችል እንኳን ታጋሽ እንደሆነና እስክትወጣ ድረስ እንደሚጠብቃት ይነግራታል። ኤሌናም ስቴቨንን አናግረው ብቻ እንደምትመለስ በመናገር አሳምና ወደ ውጭ ትወጣለች። ከዛም ለአላዚያ እንደዚህ እንደሚፈጠር ምንም እንደማታውቅና ይቅርታ አድርጎላት እንደ ድሮ በስምምነታቸው እንዲቀጥሉ ትጠይቀዋለች። አላዚያ ግን ምንም በሀሳቧ ሊስማማ አልቻለም። በዚህ ጊዜ ቢላ ይዛ ስለነበር ቢላውን ታሳየውና በሀሳቧ ካልተስማማ ከዚህ በፊት የቫምፒሮችን ደም ስለጠጣች አሁን ላይ ራሷን ስታጠፋ ወደ ቫምፒርነት እንደምትቀየርና ልክ ካትሪና እንዳደረገችው እሷም ይህን አድርጋ ሙሉ በሙሉ እቅዱ እንዳይሳካ እንደምታደርግበት ትነግረዋለች። አላዚያ ግን ታደርገዋለች ብሎ ስላላሰበ አሁንም ለእሷ ቃል እንደማይገባላት ይነግራታል። በዚህ ጊዜ ኤሌና የቤቷ በር ላይ ሆና ጩቤን ሆዷ ላይ ትሰኳለች። አላዚያም በፍጥነት ወደ እሷ ጋር መጥቶ ሊያድናት ቢሞክርም ቤቱ ቫምፒሮችን ስለማያስገባ ሊጠጋት እንኳን አልቻለም። ከዛም ወዲያውኑ ቃል እንደገባላትና ወደ ውጭ ወጥታ እርዳታ እንዲያደርግላት ጠይቃት። ኤሌናም አሁን ላይ ቃል ስለገባላት ከቤቱ ትወጣና ታቅፈዋለች። ነገር ግን ሳያስበው በአንደኛው እጇ original ኦችን የሚገለውን ቢላ ይዛ ስለነበር ሆዱ ላይ ተሰካበትና አላዚያ እዛው ሞቶ መሬት ላይ ይወድቃል። ቢላውንም ልታገኘ የቻለችበት ምክንያት ዴመን አላዚያ ከቤቱ ለቆ እንደወጣ ካወቀ በኋላ በፍጥነት ወደ እነሱ ጋር ስለመጣ ነበር። እናም አሁን ላይ ከስቴቨን ጋር ወደ ውጭ ይወጡና ስቴቨን እጁን በመንከስ ለኤሌና ቁስሏ እንዲያገግም ቶሎ ደሙን ያጠጣታል። ቅድም ደግሞ ጆንና አላሪክ እነ ኤሌና ቤት ውስጥ እያሉ አላሪክ ለጆን ቀለበቱን በፍጥነት ካልመለሰለት በስተቀር ለጀና ስለ ቫምፒሮችም ሆነ ስለ ሚስቱ ምንነት እንደሚናገር እያስፈራራው ነበር። እናም አሁን ላይ አላሪክ ወደ ጀና ጋር ይሄድና ጆን የሚነግርሽን ነገር በሙሉ ምንም እንዳታምኝ ይላታል። ጀናም ስለ ኢዛቤል ሞት እውነታውን ንገረኝ በማለት ጠየቀችው። አላሪክ ግን ጀና ስለ ቫምፒሮች የምታውቀው ነገር ስላልነበር ልነግርሽ አልችልም ይላታል። ጀናም በመናደድ ትታው ከክፍሉ ትወጣለች። እሷ በወጣችበት ቅጽበትም ጆን ወደ እሱ ጋር ይመጣል። አላሪክም ጆንን ሲመለከተው ቀለበቱን ያውልቅና ጠረጴዛው ላይ አስቀምጦለት ከክፍሉ እሱም ለቆ ይወጣል። እነ ኤሌና ደግሞ ከአላዣ ሰውነት ላይ ቢላውን ሳይነቅሉት ይዘውት ወደ ቤታቸው በመመለስ ground ክፍል ውስጥ አስገብተው ይዘጉበታል። በክፍል 15 የመጨረሻዎቹ ትዕይንት ላይ ዴመን ወደ ክፍሉ ሲገባ አንዲት ሴት ቤት ውስጥ ሻወር ስትታጠብ ይመለከታታል። ከዛም የዜና ሪፖርተሯ መስላው ኤንዲ በማለት ወደ እሷ ጋር ይጠጋል። ነገር ግን ፊቷን ስታዞር ልጅቷ ካትሪና ነበረች። ዴመንም ግራ በመጋባት እንዴት ከዛ ወጣሽ በማለት ጠየቃት። ካትሪናም አላዣን ግደለውና ከዛ ወጣለሁ ብልህ እንደማታደርገው አውቃለሁ ትሏለች። እናም ያላት አማራጭ መዋሸት እንደነበርና አላዣን ከገደልከው እዚህ ነው የምቆየው በማለት የነገረችው ውሸት እንደሆነና በተቃራኒው አላዣን ስለገደለላት ከዛ መውጣት እንደቻለች ስትነግረው ተመልክተን ክፍል 15 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።